በተለያየ ጊዜ በሙዚየም ልማት ያሉ ክፍተቶችን መፍትሄ ለመስጠት በኢትዮጵያ የሚገኙ ሰው ሰራሽና ተፈጥሯዊ የቱሪዝም ሀብቶች ይበልጥ ጠብቆ ለማቆየት የሚያስችል Human Origin Museum Foundation የተሰኘ ሀገር በቀል በጎ አድራጎት ድርጅት ተቋቁሟል። ፋውንዴሽኑ ከመንግስት ጎን በመሆን በሙዚየም ልማት ዘርፍ ያለውን ክፍተት የእውቀት፣ የቴክኒክና የፋይናንስ ድጋፍ ያሰባስባል ተብሏል። የፋውንዴሽኑ የበላይ ጠባቂ ፕሬዝደንት ሳህለወርቅ ዘውዴ በምስረታው ላይ እንዳሉት ለረጅም ጊዜ ታቅዶ ለዚህ በመብቃቱ የቱሪዝሙን ዘርፍ ይበልጥ ያጠናክራል ብለዋል።
አፍሪካ በማያጠራጥር ሁኔታ የሰው ዘር መገኛ ነች። ምስራቅ አፍሪካ በጣም የተረጋገጠ፣ ኢትዮጵያ ላይ ደግሞ እንደዚህ አይነት ከፍተኛ ክምችት ገና ያልተገኙ የተገኙም የሚያሳዩ ናቸው። ሀገራችን በዚህ በጣም ሀብታም ነች። አንዳንዱ ሰው በመሬቷ ውስጥ ብዙ ሌላ ነገር ይገኛል። እኛ ጋር ደግሞ የሰው ዘር መገኛ ነው ተከማችቶ የምናየው። ይህንን መጠቀም ይኖርብናል።
ፋውንዴሽኑ ከመላው ዓለም ለሚመጡ በሰው ዘር አመጣጥ ላይ ጥናትና ምርምር ለሚያደርጉ የመስኩ ባለሙያዎች ምቹ ሁኔታ ይፈጥራል ተብሏል። የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው በቱሪዝም ልማት የሚሰሩ ስራዎችን ይበልጥ ያጠናክራል ብለዋል።
ብርቅዬ ሀብቶቻችን ባሉበት ሁኔታ ተጠብቀው እንዲቆዩና ለተመልካችን ክፍት እንዲሆኑ ለማድረግ ራሱን የቻለ ሙዚየም እንዲኖራቸው ማድረግ የግድ የሚለን ወቅት ላይ እንገኛለን። ይህንንም ለማድረግ እንቅስቃሴዎች ተጀምረዋል። በዚህም መሰረት ባሳለፍነው የነሐሴ ወር 2011 ዓ.ም ለዚህ ስራ መሰረታዊ ድጋፍ የሚያፈላልግ የ Human Origin Museum አገር በቀል ፋውንዴሽን ተቋቁሟል።
የፋውንዴሽኑ አስተባባሪና መስራች ዶክተር ዮናስ በየነ በኢትዮጵያ ያሉ ታሪካዊ ሀብቶችን ይበልጥ ለማስተዋወቅ የሚውዚየሙ ስራ ትልቅ አቅም ነው ብለዋል።
አሁን ያሰብነውን አይነት ሙዚየም ብንሰራ ያለንን ቅርስ፣ ያለንን ሀብት ይበልጥ value እንዲኖረው በማድረግ ቱሪስቶችን በመሳብ ሙዚየማችንን ብቻ ለማየት የሚመጡ ቱሪስቶች ይኖራሉ። ሙዚየማችንን ብቻ ለማየት የሚመጡ ተማሪዎች ይኖራሉ ከሌላ ሀገር፣ ከተለያየ ሀገር። ሙዚየማችንን ውስጥ ብቻ ጥቂት ሰዓት ለማሳለፍ የአውሮፕላን time ኣቸውን አሳልፈው መምጣት የሚፈልጉ ሰዎች ይኖራሉ። ትልቅ የኢኮኖሚ resource ነው። ትልቅ የቅርስ ሀብታችንን መጠቀም አልቻልንም። ትልቅ የ research ሀብት ነው። ልጆቻችንን በዛ አቅጣጫ tune ማድረግ መቻል አለብን።
ፋውንዴሽኑ ከዚህ በፊት በባህልና ቱሪዝም ሚኒስቴር እና በተለያዩ አካላት ከ15 ዓመት በላይ የተለያዩ ስራዎች ሲሰራ ቆይቶ በበጎ አድራጎት ድርጅት ተቋቁሟል።